ያው ታውቃላችሁ አይደለ፣ እኛ ኢትዮጵያኖች ወጥ እንወዳለንና ባለቤቴ ቁሌት የሽንኩርት፣ ቀይ ሽንኩርት እያቁላላች ነበረ ቤት ውስጥ ማለት ነው። አሁን ቀይ ሽንኩርት ስታቁላላ እኔ ደግሞ ቀይ ሽንኩርት ትንሽ ከሸተተኝ አይኔን ያቃጥለኛል ማለት ነው። እንደ allergic ነገር ያደርገኛል። ስለዚህ ሽንኩርቱ ስላቃጠለኝ እንጂ እንኳን ለገንፎ ለሙቅ ማንደነግጥ የሚባል የለ፣ እንኳን ለአናንያ ንግግር ላለቅስ መትረየስ ላይ ላይ ቢተኮስ እኔ ደንግጬ አላለቅስም። እንኳን ለሱ ላለቅስና ያችን ቦታ ቆርጠው በሀሳብ ያሸነፉ የአናንያ አጃቢዎች መስፍንን አስለቀሰው። አናንያ ጥባ ጥቤ ተጫውቼበት ነው የሸኘሁት። እንኳን ላለቅስለት፣ እንኳን ለአናንያ ነው የማለቅሰው። ለዚህ ቋሚ አቋም የሌለው ጠወልዋሌ አሁን ለስድብ ስለሚመች ነው እሱ ማሊያ ቀይሮ የመጣው። አቋም የሌለው ወላዋይ ጌታቸው ረዳን ሆኖ የመጣው። ይሄኔ እንግዲህ TPLF ኦች ትንሽ ቅንጥብጣቢ ወርውረውለት ሊሆን ስለሚችል እንጂ እሱ ምን ችሎታ አለውና ነው ደግሞ ከኔ ጋር መከራከር የሚችለው? ሄሎ ሄሎ ሄሎ፣ የሚያወራ የለም? ሄሎ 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 ሄሎ፣
ይሰማል መስፍኔ?
ይሰማል። አዎ።
Live ነው ያለኸው?
አዎ። ቀጥል።
አስተያየት መቀበያ ሰዓት ደርሰሃል ወይስ አንተ እያወራህ ነው?
እኔ ሌላ ሰው ጋር ቀላቀልከኝ መስፍኔ። ሁለት ሰው ነው እንዴ ያስኩት?
መጀመሪያ አንድ ሰው ተናገርና ቀጥለ ያለውን ተናገር።
እኔ እንኳን የጠየቅኩ የምጠይቀው ምን መሰለህ፣ ትናንትና ከአናንያ ጋር ያደረግከው interview ነበረ።
አዎ።
በሱ ከኋላ ያለው ሰው ድምፁን አጥፋው በለው መጀመሪያ። ይሄ
ሁለተኛ
ራሱን እያዳመጠ የሚዝናና ሰው አለ።
እሺ፣ ዘጋበታለሁ እምቢ ካለ።
ድምፁን አጥፋው በለው። እሺ።
እሺ፣ ቀጥል።
እንደው ከአናንያ ጋር ያደረግከውን ክርክር በተወሰነ መንገድ ያው ከአንተ ጋር ብዙ ልዩነት አለኝ፣ ግን አደንቀዋለሁ። የተወሰነ ጥሩ ተወያይታል፣ ጥሩ ነገር ተከራክራል። አንተም የአንድ side ይዛል። አናንያም ብዙ foul ሰርቷል። Foul ሰርቷል ስለ በጣም unprofessional የሆነ መዝለፍም ማቋረጥም ምናምን አድርጓል እና ከአንድ ተምር ያለው ብሎ ደግሞ አንተንም ደግሞ ለማሳነስ የሄደበትን መንገድ ወቅሰናል እኛም እና ትክክል አልነበረም። አንተ ግን more በደንብ perform አድርገሃል። ጥሩ perform አድርገሃል። ጥሩ ነገር አንስተሃል። ስለ ኢትዮጵያዊነትም ስለ ምናምን ብዙ ነገር አንስተሃል። ግን አናንያን ለምሳሌ weather እንደ weather ጃኬቱን ይቀያየራል ብለሃል። ለምሳሌ አንተ ራሱ በጣም እንደ weather ትቀያየራለህ። ለምንድን ነው የምትቀያየረው? ለምሳሌ ቄሮን እስክንድር ነጋ ቄሮ አሸባሪ ነው ሲል አይደለም ብለህ ቄሮን የኦሮሞን ሕዝብ በሙሉ ሰደባል። እስክንድር ነጋ ያለው 1% ነው ያለው። በብዛቱ ወደ ቤት ገብቷል። ጥቂቱ ግን ጽንፈኛ ሆኖ ከጀዋር ጋር ተሰልፈዋል። Genocide ይፈጽማል ሲል አላደረገም ብለህ እስክንድርን ስትሳደብ ነበር እና መልሰህ ግን አሁን ሁሉ recent ቪዲዮዎች ላይ የኦሮሞ ልጆች ሁሉ ሳይቀር ቆራረጡ፣ አማራን ጨፈጨፉ ስትል ነበር። ስለዚህ ሰዎችን ስትተች መጀመሪያ በምክንያት ለምን አይሆንም? አንተ ራሱ ለምንድን ነው የምትዘላብደው? ወደዚህ ወደዚህ ለምን የምትለው? ሀሳብህን በትክክሉ ሰዎችን የተናገሩት ምንድን ነው ከንግግራቸው ውጭ እየተረጎምክ አንተ ስለምንድን ነው የምትተቸው? ሀሳባቸው ትክክል ከሆነ የሰው ልጅ የሚተቸው መሰለህ፣ አንተ አክቲቪስት ነህ፣ ጥሩ ነው የምትሰራው፣ ጥሩ ነገር ነው የምታደርገውና የምትተቻቸው ያነሱት ነገር ትክክል ነው አይደለም በሚል ላይ ብቻ ለምን አይሆንም? የኔን የምፈልገውን ነኩብኝ ብለህ እንደገና ሌላ ውስጥ ለምን ትገባለህ? ክርስቲያን እስላሞችን ስለምትጠላ ነው ብለው ነበር እስክንድርን። መልሰህ አሁን ደግሞ ኦሮሞ ክርስቲያን የሆኑ ኦሮሞችን ሲጨፈጭፉ ነበር አርሲና ሻሸመኔ ብለህ ስትናገር ነበር። ስለዚህ ራስህ መልሱን መለስከው። እስክንድር ያለውን ራስህ መለስከው እና አንተ ስህተት አለብህ ራስህ ብዬ ነው።
አይ፣ እኔ ከኦሮሞ first ወደ አማራ first መጥቼ አላቅም። ከአማራ first ወደ ኦሮሞ first መጥቼ አላቅም።
ስለማን ነው የምታወራው? እኔ ስለ first እኮ አይደለም የማወራው፣ ስለ ራስህ ነው የጠየቀኝ።
አዳምጠኝ። አውርተሃል።
እሺ።
መወያየት ከሆነ እኔ እስክንድርን መቃወም፣ ጫላን መቃወም፣ ጠኖሳን መቃወም አቋም መወላወል አይደለም። ከኢትዮጵያዊነት
በምክንያት ሲሆን በምክንያት ነው።
ቆይ አዳምጠኝ። ከዘር ውስጥ ዝቅ አንተም አሁን እንደ አናንያ ነው በመሀል ዘለ የምትገባው። ስታወራ ዝም ብዬ እያዳመጥኩ ነው።
አዳምጣለሁ።
በቃ ወይ ዘግቼ ብል አውራ።
Go ahead, go ahead.
እኔ እስክንድር ቄሮ አሸባሪ ነው ስል ኢትዮጵያ ውስጥ ወጣት አሸባሪ ተብሎ አይፈረጅም። ተሳስቷል ታስተምራለህ እንጂ ሽብር ማለት value አለው። ቄሮ ወጣት ማለት ነው። እስክንድር በ movement ውሳኔ የሚሰጥ ትውልድ ኦሮሚያ ውስጥ ብቻ አልተፈጠረም፣ አማራ ክልልም ነበር። ስለዚህ አድላዊ ታጋይ ነው ብዬ ነው የታገልኩት እሱን። ይሄ ጃኬት መቀየር አይደለም። አናንያ ግን ትናንትና ስለ ኢትዮጵያዊነት ሲያሙ ዛሬ ግን ኢትዮጵያ ትፍረስ ሆኖ ነው የመጣው። ትናንት ጀዋር መሐመድ ይታሰር ኦነጋን ነው አብይ አህመድ ብሎ ሲናገር የነበረ ሰውዬ አሁን ማሊያ ቀይሮ አብይ ነፍጠኛ ነው፣ የነፍጠኛ ስርዓት ለመትከል ነው ብሎ ነው የመጣው። ማሊያ መቀየር ይሄ ነው። መለዋወጥ ማለት ይሄ ነው። እኔ አንድም ቀን ኦሮሞ first ም አማራ first ም ብዬ አላውቅም። እኔ ኢትዮጵያ first ነው አቋሜ። ካወከኝ ጊዜ ጀምሮ ከኢትዮጵያ first ወርደ የኦሮሞነት አቀንቅነሃል። ስለ አማራ አልተናገርክም፣ ስለ ኦሮሞ አልተናገርክም። ችግር ያለበት ሀሳብ አላነሳም። ሀሳብ መታገል ሀሳብ መቀየር አይደለም፣ አስተሳሰብ መቀየር አይደለም፣ ማሊያ መቀየር አይደለም። እስክንድርን መቃወም፣ ጀዋርን መቃወም፣ አብንን መቃወም፣ ኦነግን መቃወም ይሄ ማሊያ መቀየር አይደለም። መጀመሪያም አልደገፍኩም፣ ደግፌ ተቃዋሚ አልሆንኩም፣ ተቃዋሚ ሆኔ ደጋፊ አልሆንኩም። እኔ ከጅምሩ እስክንድር ሲመጣ አመጣጡን ራሱ ነው የተቃወምኩት። አዲስ አበባ ባለአደራ ሲመጣ ራሱን ሾሞ የመጣ ሰው ነው። ህዝብ ሳይመርጠው ህዝብ መረጠኝ፣ ወከለኝ። ስለዚህ ቄሮን በዓለም አቀፉ ፍርድ ቤት አሸባሪ ብዬ አስፈርዳለሁ ስል list ኣቸውን አላዘም። ግለሰብ ነው መክሰስ የምትችለው እንጂ ቄሮ ካልክ ህዝብ ወጣት ነው። ወጣት ደግሞ በ move አይከሰስም። መስፍን ጫላ፣ ቶሎሳ፣ በቀለ፣ ቅጤሳ ብለ በሰሩት ወንጀል ዓለም አቀፍ ላይ ያስከስሳል ካልክ እቀበላለሁ። የአንድ ማህበረሰብ መጠሪያ ስም ግን በዓለም አቀፉ ማህበረሰብ ፊት ለፊት አሸባሪ ነው ብዬ አስከስሳለሁ ማለት ወንጀል ነው ራሱ። ይህንን ነው የተቃወምኩት።
አይ፣ እኔ ደግሞ እስክንድር በሙሉ ቄሮ አሸባሪ ነው አላለም።
ቄሮ ማለት አዳምጠኝ። ቄሮ ማለት ወጣት ነው። የወጣት ሴቶች አሸባሪ ነው።
እድል ስጠኝ አንተ በጥሩ ውይይት እንዳድርግና እድል ስጠኝ።
አጭር ጊዜ ነው የምሰጥህ። ቄሮ ማለት የወጣት ስም ነው።
እሺ።
የወጣትን ስም አሸባሪ አድርገህ መክሰስ ወንጀል ነው።
Okay።
ጫላና ቶሎሳ፣ መሐመድና ቅጤሳ ወንጀለኛ ናቸው፣ የሽብር ስራ ሰርተዋል ካልክ እነሱን list አውጥተህ መክሰስ ትችላለህ፣ evidence ን አቅርበህ። ሴቶች
ተጨማሪ ላድርግ እኔ መስፍኔ።
እሺ።
Okay ወንድሜ፣ ይኸውልህ ለምሳሌ አሁን በሻሸመኔ በዝዋይ ወንጀል የፈጸሙ ሰዎች፣ ንጹሐንን የገደሉ፣ ንብረታቸውን ያቃጠሉ አሉ አይደለ? እነሱ ሰዎች ወንጀለኞች ናቸው፣ ምንም ጥያቄ ነው።
ትክክል።
እነሱን specific አውጥተህ አብሮ የኖረ፣ አብሮ የበላ፣ አብሮ የተዋለደ ህዝብ በዘሩ ብቻ ለይተህ የምታጠቃበት አካሄድ ትክክል አይደለም። በመሰረቱ ኦሮሞዎችም ጭምር እየተጠቁ ስለሆነ ማለት ነው። ያንን ሀሳብ የማይደግፉ ኦሮሞዎችም ተጠቅተዋል። ይሄንን የሚያደርጉ ሰዎች ቦዘኔዎች፣ ሽፍታዎች፣ የአለቆቻቸውን ትዕዛዝ ተቀብለው የሚያስፈጽሙ ነገር ግን የትም ሊደርሱ የማይችሉ፣ የኦሮሞን ባህልና ስነ ልቦና የማያውቁ፣ በፍጹም በፍጹም ስርዓት አልበኞች፣ እነዚህን ለይተህ አሁን መንግስት እያደረገ እንዳለው መክሰስ ትችላለህ። ቄሮ ግን እንደ አጠቃላይ ወጣት ነው። በወያኔ ጥይት ሲረግፍ የነበረ፣ ዛሬ ላገኘነው ሰላም አንጻራዊ ሰላም ቢሆን ያበቃን ከፋኖ ጋር በመተባበር ትልቅ ስም ያለው organic ነው፣ ስብስብ ነው። ከነዚህ መሃል ምንም ጥያቄ የለውም። ማንም ሰው በዚህ ምድር ላይ በማያውቀው በሌለበት ጉዳይ ጀዋር እዚህ ጋር ስለላከ ወይም ደግሞ የሆነ ነገር ተከብቤያለሁ ይበል ምንም ይበል ስላለ ብቻ ዘሎ የሰው ንብረት ላይ ሄዶ የሚሰፍር፣ ዘሎ የሰው ንብረት የሚያቃጥል ሰው ወንጀለኛ ነው። ስለዚህ እነዚህ specifically ለቅለቅ ለሱ እኮ በድፍን አማራ ማለት ትችላለህ እኮ። አንድ አማራ ባጠፋ አማራ ቢሰደብ ነው ማለት ነው።
Okay፣ አሁን እኔ ሀሳብን ያንተንም የመስፍኔም ሰምቻለሁ። የኔም ደግሞ መልስ አዳምጡኝ። በደንብ ጥሩ ውይይት ነው እየተደማመጠን ያወራ ነው። በመጀመሪያ መስፍን ራሱ mislead ያደረገው ማለት ያሳሳተውን ነገር ልንገርህ። እስክንድር he was specific፣ ለመብቱ የታገለው ቄሮ፣ ላለፉት 4-5 ዓመት የታገለው ቄሮ 99% ኡ ወደ ቤቱ ገብቷል። መብቱ ነው። አታቋርጠኛ፣ አዳምጬሃለሁ ወንድሜ።
መልስልኛ።
ጠይቀኝ ጠይቀኝ።
ቄሮ ለነጻነት የታገለ ድርጅት ነው። በስመ ቄሮ ግን
አይደለም እኮ
ማለት ለምን
ይኸውልህ፣ አዳምጠኝ። አንተ አሁን እኮ እኔ በምፈልገው መንገድ ለምን አላለም ከሆነ ሌላ ነገር ነው። እስክንድር ያለው ምንድን ነው? 99% ኡ ቄሮ ንጹህ ነው፣ ለመብት የታገለ ነው። 1% ኡ ጽንፈኛ አለ
1% ኡ ቄሮ ሊባል
ወንድሜ፣ ኧረ እንደዚህ አይነት ነገር የለም። አዳምጥ በእናትህ። ዝም አዳመጥኩ እኮ፣ መስፍን አዳመጠ፣ እኔ አዳመጥኩኝ አይደል? ዝም ብለህ አዳምጥ። የኔን አስተያየት ሰው አደባባይ ያለው አይደል?
ለሌላ እድል እንስጥ።
Okay።
እስክንድር
No, ቆይ ይችል
እኔማ መናገር የምፈልገው አለ ስለ አናንያ።
አንተ እኔ የኔን ሀሳብ ልጨርስ። ሰው ሀሳብ ሳይጨርስ መዝጋት ተገቢ አይደለም። እና ቄሮ 1% ኡ ቄሮ አሸባሪ ነው ብሎ clearly 99% ኡ አይደለም አሸባሪ። ያ ደግሞ 1% ኡ መዋቅር አለው።
እሺ፣ ማን ብሎ ይከሳል? ማን ብሎ ይከሳል?
ልጨርስልህ።
ማን ብሎ ፍርድ ቤት ሲሄድ ቄሮ ሲል ቄሮ ማን ነው ብሎ ነው የሚከሰው?
ምን ፍርድ ቤት ሲሄድ?
ቄሮ የ mass ስም ነው። በ mass ሴቶች፣ ወታደሮች፣ ወጣቶች፣ ቄሶች፣ ምዕመናኖች የሚባል ስም ነው። ዓለም አቀፉ ፍርድ ቤት ስትሄድ critical የሆነ ክስ ነው የምታቀርበው አይደለ? Charge። ከዛ ዓለም አቀፍ ፍርድ ላይ ይሄ ቡድን አሸባሪ ይሁንልኝ ስትል እነማን ናቸው ሰዎቹ፣ መልካቸው፣ color ኣቸው ብለህ የምታቀርበው ነገር አለ እዛ ውስጥ?
በቃ በጣም ጥሩ ጥያቄ ነው መስፍን የጠየቀው። እስክንድር he was clear፣ statement ኡ ላይ ራሱ የ United Nation ያስገባው statement ላይ ራሱ የቄሮን ትግል define አድርጎ የቄሮ ትግል የነጻነት ትግል እንደነበረ፣ እዛ ላይ ግን የቄሮን ትግል ተጠቅመው የተወሰኑ hijack የሚያደርጉ ሰዎች አጸያፊ ነገር የሚሰሩ
ስማቸውን መዘርዘር አለበት።
Can I finish? ይኸውልህ ልንገርህ፣ detail የቄሮ ወደድንም ጠላንም አንተ የምትከላከለው ቄሮ የሚለውን ስም ነው።
ቄሮ
የሚገሉ አይደሉ።
ቄሮ ማለት ወጣት ማለት ነው በአማርኛው። ወጣት።
አይ አልሸባብ ማለት እኮ ወጣት፣ አልሸባብ ማለት ወጣት ማለት ነው።
ይኸውልህ በአማርኛ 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 ነው።
አልሸባብ ወጣት ነው። ወጣት ማለት አልሸባብ አሸባሪ ነው። ወጣት ማለት ግን ወንድሜ አልሸባብ ማለት በዓለም ላይ ወጣት ማለት ነው።
አልሸባብ አሸባብ በጎና ክፉ ግን የለውም።
በአረበኛ። እማወራለህ። አልሸባብ ግን ማለት ወጣት ማለት ነው።
አዎ፣ አልሸባብ አልሸባብ የተባለ
ወጣት አሜሪካ ግን አሸባሪ ሲላቸው ወጣቶችን አሸባሪ አልኩ አይደለም። Specifically አልሸባብ
ልክ አይደለም ብዬ እስከ ዳርም መከራከር ግን አንተ ካነሳው ነጥብ መወላወል አይደለም ነው።
አንድ ጊዜ ወደ ሌላ ጥያቄ ነው። ሁለት ጥያቄ ነው ያለኝ። አንድ ጊዜ ቤተክርስቲያን ይህችን ጥያቄ ልጠይቅህ። ቤተክርስቲያን አብይን ስትከስ አብይ ይቅር በለኝ፣ አብይ ይቅርታ ይጠይቀን፣ አንድ ጊዜ አብይ ይቅርታ ይጠይቀን እና ካሳ ይክፈልን ሲል ቤተክርስቲያን ላይ ተነስተህ ተሳድበሃል። ምን ብሎ ነው ይቅርታ የሚላችሁ? ቆይ ልጨርስና ምን ብሎ ነው? ቆይ ልጨርስ። ያየው side የምትይዘው ለዚህ ነው እኮ የምልህ። Fair አይደለም ለኢትዮጵያዊነት ለእውነት ከቆም አንድ ጊዜ አንተን አልጠየቅኩም ወንድሜ። አንተ ተራን ጠይቅና ለመስፍን ጠይቀው። እኔ ለመስፍን ቀደም ነው የምጠይቀው። አላውቅም አንተ who you are አላውቅም አንተን። ግን ለመጀመሪያ መስፍንን ነው አንተን እኔ አላውቅም።
ቃላቱን እኮ ነው።
ለመስፍን ነው ጥያቄ ወንድሜ፣ ለመስፍን ነው ጥያቄ። Can you listen መስፍን ማን ነው ማን ነው አብይን ጥያቄ ቤተክርስቲያን ጠየቀችው። ብዙ ቤተክርስቲያን ተቃጥሎብናል፣ ሰዎች ተገለውብናል፣ ካህናት ተቀጥቅጦብናል። ይሄ ደግሞ መንግስት protect አላደረገንም። የመንግስት ኃላፊነት ነው protection የማድረግ፣ ዜጎቹን protect የማድረግ አይደለም ቤተክርስቲያንን individual አንድ ግለሰብን protect የማድረግ የመንግስት ኃላፊነት ነው። ኃላፊነቱን አልተወጣም ብላ ቤተ ክህነት ቤተክርስቲያን ስትወቅሰው እስከ ዛሬ ሰው ሲሞት የት ነበራችሁ? እስከ ዛሬ ቤተክርስቲያን ሲቃጠል የት ነበራችሁ ብለህ ቤተክርስቲያንንም ዘልፈዋል። ይሄ side መያዝ ነው። አብይ ብቻ የሚለው ትክክል ነው የምትለው ትክክል አይደለም። አንተ blind አስተሳሰብ አለ። ከዛ ውጣ፣ እውነትን ፍረድ።
ይኸውልህ ይሄ ወላዋይነት
እኔ ስለ አናንያ ማውራለኝ።
እሺ አንተ ትቀጥላለህ። ቆይ እሱን አስወጣለሁ። ቆይ እሱን አስወጣዋለሁ። ይሄ ወላዋይነት አያስብለኝም፣ አቋም ነው እንጂ መንግስትን መደገፍ
ቤተክርስቲያን
እዛ ተሞዳሞዱ፣ ሁለታችሁ ትስማማላችሁ። እዛው ተሞዳሞዱ። ጥያቄ ግን
ይኸውልህ አባ ጨዋ ሆነህ ጠይቀህ ተሳድበህ ከወጣ ባለጌ ነህ የምትባለው።
ስለማታዳምጥ ነው።
ጨዋ ሆነህ አስተናግጄ ተሳድበህ ከወጣ
ምን አጥፍቶ ነው ይቅርታ የሚጠይቀው ነው?
መንግስት ከአንድ ጊዜም 10 ጊዜ ቤተክርስቲያን ሲቃጠል ዝም ብሎ ካየ
ያቃጠሉትን ለፍርድ ያቀርባሉ እንጂ ባላቃጠለው ቤተክርስቲያን ለምንድን ነው ይቅርታ የሚጠይቀው ነው?
መንግስት እንዳቃጠለው ልንገርህ፣ ኦሮሚያ ክልል ላይ የሚደረጉ ጥቃቶች በሙሉ
አቃጠለው ካልክ በቃ በመስመራችን ሌላ ነው። መስፍን ያስወጣና
አንተ መስፍን አንተ ሄደህ አንተ ዝም ባላገር ነገር ነው። አንድ ነገር መስፍን ያዳምጠኝ ልንገርህ፣ ይሄ ዝም ብሎ አጨብጫቢ ባላገር ነው። እኔ ግን አንድ ነገር ልንገርህ መስፍን፣ መንግስት
አቃጠለው ካልክ
ውጡ፣ ዘግቻለሁ። አትሰሙም። Mic ዘግቻለሁ። Hello hello።
ይሰማል? Okay፣ አንድ ጥያቄ ልጠይቅ ፈልጌ ነበር ስለአሁኑ ውይይት ማለት ነው። እነዚህ ሰዎች ቄሮ ነን እያሉ ነው ህዝቡን እያሸበሩት። ቄሮ ነን እያሉ ለምንድን ነው ቄሮ አይደለም መከራከር ነን ካሉ አንተ አይደሉም ማለቱ
ልጅ ነው። የኔ ልጅ ወንጀለኛ ነው። ቄሮ ማለት የማስ ስም ነው እንጂ የግለሰብ ስም አይደለም። ወጣት ማለት ነው።
Okay፣ ከዚህ በፊት
ወጣት ብሉ ቄሮ የሚባለው ኦሮምኛ ስም ቀርቶ ወጣት ቢባል አንተ ትቀበላለህ? የኢትዮጵያ ወጣቶች ቢባል
የኢትዮጵያ ወጣቶች
ቢባል
እንደዚህ በጅምላ የሚያደርጉ ከሆነ እቀበላለሁ። Fair የሆነ mind ስላለ ይቀበላሉ። አሁን እኔ ሲጀመር ቄሮ አሁን ከዚህ በፊት ከሀብታሙ ጋር መሰለኝ እየተነጋገረ ያለው ልጅ ለነጻነት ነው የታገለ ቄሮ ምናምን። ቄሮ ሲጀመር ለነጻነት አይደለም የታገለ፣ ለመሬት ለመስፋፋትና master plan ኡ ጋር ተይዞ ነው የታገለው። አሁንም በኃይል ያንን መስፋፋቱን ለማስፈጸም ነው ንጹሐን እየጨፈጨፈ ተወልደው ባደጉበት በሀገራቸው። እንደ ይሄ ሁሉ ህዝብ እኮ መሬት ወረራ አይደለም የሄደው፣ ታውቃለህ መስፍን። ይሄ ሁሉ ህዝብ የሄደው ሀገር ሲወረር ድንበር ለማስከበር ነው የሄደው።
ወንድሜ አዳምጠኝ፣
የሀገር ባለቤትነት የሀገር ባለቤትነት
አዳምጠኝ፣
እየፈሰሰ ሀገር ነጻ ስትሆን ውጡ እየተባሉ እየተጨፈጨፈ
ትሰማኛለህ ወይስ ዝም ብለህ ለማውራት ነው? አሁንም ቢሆን ወጣት ወንጀለኛ አይደለም፣ ግለሰብ ወንጀለኛ አለ የትም ማህበር።
አብዛኛው ወጣት ግን ወንጀለኛ ነው በዚህ የተሳተፈው አይታሉ በአጫሉ አዝነው መሰለክ እንዲያ ሁሉ ወደ ወጣት የገባ አይተሃል።
አይደለም። አይደለም።
ለምን fair አትሆንም? ዱላ ይዘህ ነው ለቅሶ የምትደርሰው? በየትኛው ባህል ነው? በኦሮሞ በለው በሌላም በለው ዱላ ይዞ ለለቅሶ ይመጣ።
የኦሮሞ ወጣት ማለት እዛ የተሰበሰበ ቁጥር አይደለም ያለው። ከኦሮሞ ህዝብ percent 30% ወጣት ነው። ስለዚህ ያ ሁሉ ወጣት በአንድ ግለሰብና በግለሰቦች ጥፋት የኦሮሞ ወጣት በሙሉ ወንጀለኛ ነው ካልክ አንተ የሆነ ሌላ ምክንያት አለ ማለት ነው።
ይኸውልህ እኮ ነው ችግራችን መሰለኝ። አንድ ነገር የተለየ ሀሳብ ሰው ሲያንጸባርቅ በቃ የሆነ
አሁን እንዴት አንድም ማህበር ምክንያት ጥላቻ ሊሆን ይችላል።
ምክንያት አለ። ምን ሊሆን ይችላል ምክንያት? ምናልባት ምክንያት ሊሆን የሚችል ምን እንደሆነ ታውቃለህ?
ከወጣቱ ጥላቻ።
ከተጎጂዎች ከተጠቂዎች ወገን
ተጠቂዎችማ እኮ እዛው ያለ ከተጠቁት ጋር የቆመ ደግሞ ቄሮ አለ፣ ወጣት አለ። ለተጎዱት ቆሞ የሞተ ወጣት አለ።
እያልኩ ያለሁት እኮ አሁን አብዛኛው ቄሮ
ወንጀለኛ ግለሰብ እንጂ ቡድን አይደለም። ልንገርህ፣ ግለሰብ
እነዚህ ግለሰብ ነው የምትለኝ እነዚህ ሰዎች
የግለሰቦች ስብስብ እንጂ ማንም የኦሮሞ ወጣት ወይም የኦሮሞ ቤተሰብ እነዚህን ህዝብ ጨፍጭፉ ግደሉ አላሉ። ይሄ እኮ አማራ ክልል እየዘረፉ አልነበር እንዴ በፋኖ ስም? አሁን አማራ ነው የላካቸው እነሱ።
ምን ማስረጃ አለ ለሱሽ?
ለዚህ ምን ማስረጃ አለ?
የት ነው ለተጨፈጨፉት? ኢንተርኔት ይለቀቅ። እኛ እየደረሰን ነው እኮ የተጨፈጨፉ ሰዎች ደግሞ እየሰማ ነው የሚወጣው እየሰማ ነው ሲያደርጉ
ወንድሜ አሁን የዘር መቆርቆርህን ተው። እኔ ለተጨፈጨፉት ከአንተ በላይ አዝናለሁ። ኦሮሚያ ክልል ለተደረገው አንተ ለነሱ ልዩ ሰው፣ እኔ እነሱን ጠላት አታርገኝ።
No, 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 አላልኩም። ያየው ዝም ብለህ በቃ twist ታደርገዋለህ። የተለየ idea ሀሳብ ሲመጣ ወደ ሌላ ነገር ቶሎ እንትን ከማለት ሀሳቡን በሀሳብ challenge ለማድረግ መሞከር ነው።
ሀሳብህ እኮ መሰረት ላይ
እንጂ ሌላ ታፔላ አትለጥፍብኝ። እኔ ምንም የተደበቀ እንትን የለም። ከተጠቂዎች ነገርኩህ እኮ ግልጽ አድርጌ። እኔ ከተጠቂዎች
እኔ ኦሮሚያ ክልል የተደረገውን ራሴ ነኝ ቀድሜ የተቃወምኩት። ይሄ የኦሮሞን ሕዝብ የማይወክል፣ የኦሮሞ ወጣት የማይወክል ወረበላዎችና ግለሰቦች፣ ዘራፊዎች ሁሉም ኢትዮጵያዊ ማህበረሰብ ውስጥ አለ። የየትኛውም ቤተሰብ ውስጥ አለ። ኦሮሞ ስለሆኑ አይደለም ወንጀል የሚሰሩት። ክፉ ስለሆነ አይደለም ወንጀል የሚሰሩት። ከየትኛውም ማህበረሰብ፣ ከማህበረሰብ አይደለም ከቤተሰብ ውስጥ ወንጀል። ስለዚህ ይሄ ድርጊት የሁሉንም ኦሮሞ ወጣት ስነ ምግባር ነውና የኦሮሞ ወጣት በሙሉ ወንጀለኛ ነው ማለት ትክክል አይደለም። አቤት፣ ይቀጥሉ።
እሺ ጨርስና
ቀጥል አሁን አንተ።
እሺ thank you እድሉ ስለሰጠኝ አመሰግናለሁ።
Okay።
አለኝ ጥያቄዎች አሉኝ የተወሰኑ።
እሺ።
ለአንደኛ ጥያቄ ሚኒሶታ ነው መሰለኝ የምትኖረው። ሚኒሶታ ስትኖር የሚኒሶታ mayor ወይም governor ካሊፎርኒያ ያለው ሰው ይመርጥላቸዋል? ካሊፎርኒያ ያለው ወይም ኒውዮርክ ያለው ሰው ለሚኒሶታ governor ይመርጥለታል?
እኔ citizen ስላልሆንኩ የእነሱን ህግ አላውቅም።
ግን ያው አይመርጥለትም አይደል? Governor
የአሜሪካን ህግ citizen ሲሆን ማን ለማን እንደመርጥ የ citizen law ስማር ያኔ ነው የማውቀው። አሁን የአሜሪካን ህግ የማውቀው ነገር የለም።
Okay፣ አሁን እዚህ ላይ እንግዲህ ያው የአሜሪካን ህግ እንግዲህ ሚኒሶታ ለምትኖርበት ሚኒሶታ ነዋሪ ነው የሚመርጠው፣ ራሱን በራሱ የሚያስተዳድረው ማለት ነው
ይመስለኛል። አሁን ማን እንደሚመርጥ አላውቅም።
እሺ፣ the same thing ወደ ኢትዮጵያ ስንሄድ ለኦሮሚያም ክልል፣ ለአማራም ክልል፣ ለትግራይም ክልል፣ ሌሎችም ክልሎች የራሳቸውን ሰው በራሳቸው መምረጥ ያለባቸው አይመስልም?
ከሆነ ህጉን ተከትሎ ህጉን ነው የኢትዮጵያ ህግ
ባለው ህግ currently የራሳቸውን
በሀገሪቷ ህግ አሁን የአካባቢ ምርጫ የአካባቢ ተወዳዳሪ 2 ዓመት እዛ ቦታ ከኖረ መምረጥ
የክልል ተመራጭ ራሱ መምረጥ አለበት አይደል?
አዎ፣ የክልሉ ተወዳዳሪ አዎ።
ከ4 ኪሎ ሊላክ አይገባለትም አይደል?
ለአማራ ክልል የትግራይ ህዝብ ሊመርጥለት አይገባም። ልክ እንደዛው TPLF ያስተዳድር ነበር እዛ። TPLF ከፌዴራል አንፈልግም ብሎ ህዝቡ አምጾ አባረረው ነበር።